ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እንሆ። ራሱን ፋኖ ብሎ የሚጠራው በአማራ ክልል የሚንቀሳቀሰው ጽንፈኛ ቡድን አባላትና አመራሮች እጃቸውን ለመከላከያ መስጠታቸውን ቀጥለዋል። ስዊድን ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደምትደግፍ አስታወቀች። ከአንድ ግለሰብ ከ8 ሚሊዮን በላይ በማታለል የወሰዱ በጽኑ እስራት ተቀጡ። በአዲስ አበባና በክልል ከደረሱ 103 የእሳት ቃጠሎዎች 10ሩ ሆን ተብለው በሰው አማካኝነት የደረሱ መሆናቸው ተረጋገጠ። ክቡራን ተመልካቾቻችን፣ እነዚህና ሌሎችም የዕለቱ አበይት ዜናዎችን ይዘን ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe፣ like ና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ሁኑ። ራሱን ፋኖ ብሎ የሚጠራው በአማራ ክልል የሚንቀሳቀሰው ጽንፈኛ ቡድን አመራሩን ጨምሮ 22 የቡድን አባላት እጃቸውን ሰጡ። በግዳጅ ቀጠናው ተልዕኮ እየፈጸመ ለሚገኘው የሰሜን ምዕራብ እዝ ክፍለ ጦር በቋራ ወረዳ ነፍስ ገበያ ቁጥር 1 እና በመተማ ወረዳ ቱምታ መንዶኮ ሲንቀሳቀሱ የነበሩ ራሱን ሻለቃ መሪ ይታያል ወዱ ተገኘ እያለ የሚጠራው የጽንፈኛ ቡድን አመራርን ጨምሮ 22 የቡድን አባላት ለመከላከያ ሰራዊት እጃቸውን ሰጥቷል። የቡድን አባላት የሰላምን መንገድ የመረጥነው ስንከተለው የነበረው መንገድ የማያዋጣና ዓላማ የሌለው ትግል መሆኑን በመረዳት የበደልነውን ማህበረሰብ ለመካስ ብሎም ለሀገራችን ሰላምና ልማት የበኩላችን ለመወጣት ነው ብሏል። ሌሎቹ በየጫካው የሚገኙ ነፍጥ አንግበው የሚንቀሳቀሱ ኃይሎች ይበቃናል በማለት በሰላማዊ መንገድ እጃቸውን ለሰራዊቱ እንዲሰጡ ጥሪ አስተላልፈዋል። ከህዝብ ከሰበሰብነው 70% ግብር የነዋሪዎችን እንግልት ለሚቀንሱና ለዘላቂ ልማት በመዋል ለውጥ አስመዝግበናል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ዛሬ የ6 ወራት እቅድ አፈጻጸማቸውን መገምገም ጀምረናል ብለዋል። ባለፉት 6 ወራት እቅድ አፈጻጸማችን ከተማችን ከነዋሪዎቿ ኑሮና አኗኗር ጋር አስተሳስረን ውብና አበባ በማድረግ ስራችን ውጤታማ እንደሆነ ቀጥሏል ብሏል። ከዚህም ባለፈ ደግሞ ከተማዋ የቱሪስት መተላለፊያ ሳትሆን መዳረሻ እንድትሆን ለማድረግ እየተሰራ ያለው ስራ ቀጣይነት ያለው እንዲሆን ማድረግና ውጤታማነቱን ማስጠበቅ ተችሏል ብሏል። አስተዳደራዊ ወጪንና ብክነትን በመቀነስ ከህዝብ ከተሰበሰበ ግብር 70% የሚሆነውን የነዋሪዎችን እንግልት ለመቀነስና ህዝብን ለሚጠቅሙ ተግባራት እንዲሁም ለዘላቂ ልማት በመዋል የፈጣን ለውጦች ቀጣይነት ማስጠበቅ መቻሉን ከንቲባዋ ተናግረዋል። አገልግሎት አሰጣጡ ቀልጣፋና ከብልሹ አሰራር የጸዳ ለማድረግና መሰረታዊ ለውጥ ለማምጣት አሰራርን digitalize ለማድረግ በተሰሩ ስራዎችም ለውጦቹን ታይቷል ነው ያሉት። ዛሬ የተጀመረው የግምገማ መድረክም ባለፉት 6 ወራት እቅድ አፈጻጸማችን ባስመዘገብናቸው ስኬቶች ሳንረካ እቅድን ያለፈጸምናቸውን እና ድክመቶቻችን ከነመንስኤዎቻቸው ለይተን በመገምገም ለቀጣይ ውጤታማነት የምንዘጋጅበት ይሆናል ብሏል ከንቲባዋ በማህበራዊ የትስስር ገጻቸው። ከነገ ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ተደረገ። የጋምቤላ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ አቷት ኦክት በክልሉ የሙቀት መጠን እየጨመረ በመምጣቱ ተከትሎ ከነገ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ተደርጓል ብሏል። በዚህም የመደበኛ የስራ ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን አስታውቋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን ተወስኗል። የስራ ሰዓት ለውጡ በማጃንግ ዞን የመንጊሽና የጎደሬ ወረዳዎችን እንደማይጨምር ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አፍሪካን በአየር ትራንስፖርት በማገናኘት ላሳዩት የላቀ አመራር ተሸላሚ ሆኑ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በአፍሪካ አህጉር ሁለንተናዊ እድገትና ብልጽግና ላይ አተኩሮ በጋና አክራ በተካሄደው ዓመታዊው የ2025 የአፍሪካ Prosperity Dialogue ላይ ተሸላሚ ሆነዋል። አቶ መስፍን የተሸለሙት አፍሪካን በአየር ትራንስፖርት በማገናኘት ረገድ የኢትዮጵያ አየር መንገድ እየተጫወተ ላለው ሚና ላሳዩት የላቀ አመራርነት ሚና መሆኑን የአየር መንገዱ መረጃ ያመላክታል። ይህ ሽልማት አፍሪካን እርስ በርስ በማገናኘት ቁርጠኛ የአመራርነት አስተዋጽኦ ላበረከቱ ግለሰቦች እውቅና የሚሰጥበት ነው። የዘንድሮ የ2025 የአፍሪካ Prosperity Dialogue የተለያዩ የአፍሪካ ሀገራት መሪዎች፣ የታላላቅ አህጉር አቀፍ የንግድ ተቋማት መሪዎችና ተጽዕኖ ፈጣሪ ግለሰቦች በተገኙበት በጋና አክራ ተካሂዷል። ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት እንደምትደግፍ የስዊድን የፓርላማ አባልና የመከላከያ ኮሚቴ ምክትል ኃላፊ ያስሚን ኤሪክስ ገለጹ።
የስዊድን የፓርላማ አባልና የመከላከያ ኮሚቴ ምክትል ኃላፊ ያስሚን ኤሪክስ የተመራ የልዑካን ቡድን ከኢፌዴሪ ሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት በሁለቱ ሀገራት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ዙሪያ ውይይት አካሂዷል። በውይይቱም ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት ትደግፋለች ሲሉ የልዑኩ መሪ ያስሚን ኤሪክስ ተናግረዋል። በሁለቱ ሀገራት መካከል ለረጅም ዓመታት ሲካሄድ የቆየው የንግድ፣ ኢንቨስትመንት እንዲሁም የትምህርት ግንኙነት የበለጠ ለማጠናከር እንደሚሰራም ኃላፊዋ ተናግሯል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ዋና ሰብሳቢ ዲማ ኖጎ በበኩላቸው በአሁኑ ወቅት ኢትዮጵያ በፖለቲካ፣ በኢኮኖሚና በማህበራዊ ዘርፎች ላይ የተለያዩ የሪፎርም ስራዎችን እየተገበረች እንደምትገኝ ገልጿል። በሀገሪቱ የሚስተዋሉ ልዩነቶች ሰላማዊ በሆነ መንገድ ለመፍታት እንዲያስችል የብሔራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷልም ብሏል። አክለውም ኮሚሽኑ ከማህበረሰቡ የሚነሱ የተለያዩ አጀንዳዎችን በመለየት አብዛኛውን ህብረተሰብ የሚያግባባ የጋራ የመፍትሄ ሀሳብ ለማምጣት እየሰሩ እንደሚገኝም አመላክተዋል። የፌዴራል ፖሊስ ዘመናዊ ላቦራቶሪ መሳሪያዎችን በመጠቀም ባለፉት 6 ወራት በአዲስ አበባ ከተማ የደረሱ 96 እና በክልሎች ያጋጠሙ ሰባት የእሳት ቃጠሎ አደጋዎችን መንስኤዎች በማጣራት የደረሰበትን የፎረንሲክ ምርመራ ውጤት አቅርቧል። በዚህም በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ በመካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 ቃጠሎና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸውን ፖሊስ አረጋግጧል። ከዚህ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ በሸማተራ ነባር የገበያ ማዕከልና አካባቢው የደረሰው የእሳት አደጋ መንስኤው በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎረንሲክ ምርመራ ማጣራት ችያለሁ ብሏል። የኢትዮጵያ ፌዴራል ፖሊስ በግማሽ ዓመቱ በ582 መኖሪያ ቤቶች፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በስድስት ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የ6 ወር ሪፖርት አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት እንዲሁም የቃጠሎ መንስኤዎች በሙያው ምርመራ እስካልተረጋገጡ ድረስ አስተያየት መስጠትና መፈረጅ ፍትህን እንደሚያዛባ ተገንዝቦ ለፍትህ መረጋገጥ የዜግነት ኃላፊነቱን እንዲወጣ የኢትዮጵያ ፌዴራል ፖሊስ ጥሪ አቅርበዋል። 2000 ካሬ ሜትር ይዞታ ለመስጠት በሚል ከ8 ሚሊዮን ብር በላይ ከግለሰብ አታለው የወሰዱ ግለሰቦች በ9 ዓመት ጽኑ እስራት ተቀጡ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት በከባድ የማታለል ሙስና ወንጀል በተከሰሱ ዘላለም አስራትና ዘካርያስ ሙላቱ በተባሉ ተከሳሾች ላይ የቀረቡ ማስረጃዎች መርምሮና አመዛዝኖ ዛሬ ረፋድ በነበረ ቀጠሮ የጽኑ እስራትና የገንዘብ የቅጣት ውሳኔ አስተላልፏል። የፍትህ ሚኒስቴር የሙስና ወንጀሎች ዳይሬክቶሬት ጀነራል አቃቢ ሕግ በተከሳሾች ላይ በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 32 ቅንፍ 1 ቅንፍ ሀሌታ ቅንፍ ለ 33 እና የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881 ዝባር 2007 አንቀጽ 32 ቅንፍ 2 እና በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳት ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 780 ዝባር 2005 አንቀጽ 29 ቅንፍ 1 ስር የተመለከተውን ድንጋጌ በመተላለፍ የሚል ዝርዝር ክስ በ2016 ዓ ም አቅርቦባቸው ነበር። በዚህም ቀርቦ በነበረ ክስ ላይ እንደተመላከተው አንደኛና ሁለተኛ ተከሳሽ በግል ስራ የሚተዳደሩ ሆነው ሲሰሩ የማይገባቸውን ብልጽግና ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ከየካቲት 2015 ዓ ም በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ ድሪም ላይን ሆቴል ውስጥ የናይል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር የበላይ ስራ አስፈጻሚ የሆኑት አቶ ተመስገን መሀሪ 1991 ዓ.ም በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ ወረዳ 9 በቀድሞ 18 ቀበሌ 26 ቦሌ መንገድ ከሞቢል ነዳጅ ማደያ አጠገብ ለቢሮ አገልግሎት ግንባታ የሚሆን 2000 ካሬ ሜትር ቦታ በአዲስ አበባ ከተማ አስተዳደር ጽሕፈት ቤት እንዲሰጠው ተወስኖ የነበረውን በጊዜው ባለመረከባቸው መነሻ በማድረግ ሁለተኛ ተከሳሽ ይህን ጉዳይ ተከታትሎ የሚያስፈጽምላቸው ሰው አውቃለሁ በማለት አንደኛ ተከሳሽን በመጥራት ያስተዋወቋቸው መሆኑን አቃቢ ሕግ በክሱ ጠቅሷል። አንደኛ ተከሳሽ እኔ ብዙ ሰው አውቃለሁ፣ ጉዳዩን አስጨርሳለሁ በማለት ከድርጅቱ መጋቢት 8 ቀን 2015 ዓ.ም ውክልና በመውሰድ ለቂርቆስ ክፍለ ከተማ መሬት ልማት አስተዳደር ቢሮ ቀድሞ በተወሰነው መሰረት ይፈጸም የሚል በተቋሙ የማይታወቅ በሐሰት የተዘጋጀን ደብዳቤ በከንቲባ ጽሕፈት ቤት አስወስነናል በማለት ለግል ተበዳይ የሰጠ መሆኑን ተመላክቷል።
ግንቦት 3 ቀን 2015 ዓ.ም ደግሞ በቂርቆስ ክፍለ ከተማ አስተዳደር የመሬት ልማትና አስተዳደር ጽሕፈት ቤት ተመሳስሎ የተጻፈ የሊዝ ውል እንዲዋዋሉና የሊዝ ክፍያ እንዲፈጽሙ የሚል በተቋሙ የማይታወቅ በሐሰት የተዘጋጀን ደብዳቤ በማሳየት ቀርበው የሊዝ ውል እንዲዋዋሉ ለግል ተበዳዮች በመግለጽ ሐሰተኛ የሊዝ ውል ፎርም በማዘጋጀት ውል ተቀባይ ቦታ ላይ አንደኛ የአቃቢ ሕግ ምስክር የሆኑት የግል ተበዳይን ስም ጽፈው እንዲፈርሙ በማድረግ በውል ሰጭ ቦታ ላይ ደግሞ የተቋሙን ኃላፊ አስፈርመን ቀሪ የሊዝ ውል ትወስዳላችሁ፣ ክፍያውን ክፈሉ ብሎ በማታለል ወንጀል መፈጸማቸው ተጠቅሶ በክሱ ተመላክቷል። እንደ አጠቃላይ ለሊዝ የሚከፈል በሚል በንግድ ባንክ፣ አዋሽና አቢሲኒያ ባንክ በተለያዩ መጠኖች ገንዘብ ገቢ እንዲያደርጉላቸው በማድረግና በክፍለ ከተማው የማይታወቅ ሐሰተኛ ደረሰኝ የተወራረደ በማስመሰል ሐሰተኛ የገቢ ደረሰኝ ሰነድ ለግል ተበዳይ ተከሳሾች ከናይል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር የበላይ ስራ አስፈጻሚ ከሆኑት አቶ ተመስገን መሀሪ 8 ሚሊየን 300 ሺህ ብር በማታለል የወሰዱና ገንዘቡንም ምንጩን ለመሸሸግ በተለያዩ ሰዎች ስም በተከፈተ ባንክ ሂሳብ ማስተላለፋቸው በክስ ዝርዝሩ ላይ ተጠቅሷል። በዋና ወንጀል አድራጊነትና ተካፋይነት ከባድ አታላይነት የሙስና ወንጀል ክስ ቀርቦባቸው ነበር። ተከሳሾቹ ፍርድ ቤት ቀርበው ክሱ ከደረሰባቸው በኋላ የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸውን ተከትሎ ፍርድ ቤቱ አቃቢ ሕግ ያቀረበውን የሰው ምስክርና የሰነድ ማስረጃ መርምሮ እንዲከላከሉ ብይን ሰጥቷል። ተከሳሾቹም ያቀረቡትን የተለያዩ መከላከያ ማስረጃዎች ተመርምሮና ከአቃቢ ሕግ ማስረጃ ጋር ተመዝኖ በአቃቢ ሕግ በማስረጃና መከላከል አለመቻላቸውን ጠቅሶ የጥፋተኝነት ፍርድ አስተላልፎባቸዋል። በተለይም በዚሁ መዝገብ በ13ኛ ተከሳሽነት አብሮ ተከሶ የነበረው የቀድሞ አዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት የፕላንትና ምህንድስና ከፍተኛ ባለሙያ የነበረው ሄኖክ ዘሪሁን ይርጋን በሚመለከት የአቃቢ ሕግ ማስረጃን ማስተባበሉ ተጠቅሶ ከቀረበበት ክስ ነፃ ነው ተብሎ ብይን ተሰጥቷል። ከዚህ በኋላ ፍርድ ቤቱ የግራ ቀኙን የቅጣት አስተያየት በመመርመር አንደኛና ሁለተኛ ተከሳሾች ያቀረቡትን አምስት አምስት የቅጣት ማቅለያ አስተያየትን በመያዝ እንዲሁም አቃቢ ሕግ ወንጀሉ በትብብር የተፈጸመ መሆኑን ጠቅሶ ያቀረበውን አንድ የቅጣት ማክበጃን በመያዝ በእርከን 28 ስር እያንዳንዳቸው ተከሳሾች በ9 ዓመት ጽኑ እስራት እንዲቀጡ ተወስኗል። የገንዘብ መቀጮውን በሚመለከት ደግሞ በእርከን 7 ስር እያንዳንዳቸው በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የመሀል ሚዲያ ዜና እነዚሁ ይመስሉ ነበር። ስለነበራችሁ ቆይታ እናመሰግናለን። የመሀል ሚዲያ ቅንጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።